ተዋህዶ።
ፕሮቴስታንቲዝም መሰረታዊ የክርስትና ነባራዊ እሴቶች ከሆኑ መከራ መቀበል፣ ራስን መካድ፣ መስዋዕትነት መክፈል፣ ሌሎችን ማገልገል፣ ራስን መግዛት እንደዚህ ከሚሉ ነገሮች ይልቅ ምኞትን ማሳካት፣ ራስን ማስደሰት፣ ለራስ ቅድሚያ መስጠትን እና የመሳሰሉትን እንደ ዋና ግብ አድርጎ ያስተምራል። ይሄ ከክርስትና ጋር ተቃራኒ። በእነሱ አስተሳሰብ አሁን ትህትና፣ ራስን ዝቅ ማድረግ ተቀባይነት የለውም። ይሄ ምንድነው የሚሉት? ራስን መጉዳት ነው፣ ራስን መቅበር ነው፣ የበታችነት ስሜት ነው ይላል። የበታችነት ስሜትና ትህትና አንድ አይደለም። ለዚህ ነው አሁን እነሱ ራሳቸውን በጣም ራሳቸውን ያስተዋውቃሉ፣ ይክባሉ። ኦርቶዶክሳዊ መንፈስ ደግሞ ትህትና ነው። ስለ ራስ ሳይሆን ስለ ሌላው ደግነት መናገር ነው። ሌላውን ማገልገል ነው፣ መስዋዕትነት ነው፣ ስጋን መጎሰም ነው። ፕሮቴስታንቲዝም ደግሞ ከዚህ ተቃራኒ የሆነው ነው የሚሰብከው። ስለዚህ ፕሮቴስታንቲዝም በጠባዩ ለካፒታሊዝም ነው እንጂ የሚያዘጋጀው ለክርስትና አያዘጋጅም በእውነት። እና ከዚህ የተነሳ እንደ ፕሮቴስታንቲዝም ምን ይሉታል? የፕሮቴስታንቲዝም ጎልና ስብከት health and wealth ነው ይላል። ጤና መሆንና ሀብት ማካበት ነው። ክርስትና ደግሞ በጠባዩ እውነተኛ ክርስትና መከራ መቀበል፣ መስቀሉን መሸከም፣ ቢታመሙ እንኳን በአኮቴት መቀበል በመሳሰለው ነው እንጂ ለእግዚአብሔር ያለንን ፍቅር የምንገልጸው የሚለካው በዚህ ዓለም ጤናና ሀብት በማግኘታችን ወይም ባለማግኘታችን አለ። እንዲያውም እውነተኛዎቹ የእግዚአብሔር ወዳጆች በዚህ ዓለም የሚቀበሉት መከራ ነው፣ መከራ ነው የሚቀበሉት ልክ እሱ መከራ እንደተቀበለ። ፕሮቴስታንቲዝም ግን ይሄን ይገለብጥና ብልጽግና፣ የብልጽግና ወንጌል የሚሉት ማለት ነው። መበልጸግ ነው። በዚህም በዛም መበልጸግ። ለዚህ ነው አሁን አንዱ ከመሬት ተነስቶ ፓስተር ነኝ ይላል፣ ሞኞች ይከተሉታል። በቃ መኪና ይገዛል፣ ቤት ይቀይራል፣ በቃ ነቢይ ነኝ ይላል፣ ገንዘባቸውን ይሰጡታል። የመኖሪያ መንገድ ነው እየተፈለገ ያለው። እና ፕሮቴስታንቲዝም እንደዚህ በቃ ሀብትና ጤና፣ ድሎትና ምቾት ዋናው ትኩረት እንዲሆን ነው የሚያደርገው። በዚህ ሁሉ ሂደት ሲደመር ምንድን ነው የሚሆነው? አንድ ሰው ፕሮቴስታንት ከሆነ ለሀገሩ ባህል፣ ለራሱ ማንነት፣ ለሀገሩ ታሪክ፣ ለቀደሙ አባቶቹ ተጋድሎ፣ ድካም፣ ውጣ ውረድ ብዙም ዋጋ የማይሰጥ፣ ለማወቅም ፍላጎትም ጉጉትም የማይኖረው፣ ከዛ ይልቅ የሌሎች ሀገሮችን ዝርዝር ታሪኮች በማወቅ የተጠመደ፣ በውጩ ቀለሙ ያልተለወጠ በውስጡ ግን የሌላ ሀገር ዜግነት ሳይፈልገው የተጫነበት፣ ዜግነቱ የተቀየረ naturalize የሆነ ዜጋ ነው የሚያደርገው። ክርስቲያን አለመሆን አይደለም የሀገሩንም ዜጋ አይሆን ብሎ የምር ተሐድሶ የምር ፕሮቴስታንት የሆነ ሰው ቅድም እንዳልናቸው እንደው እውነተኛ ኢትዮጵያውያን ከሚሆኑት አልፎ አልፎ እንደው እንደ ንፍሮ ጥሬ ከሚገኙት ባለፈ ያሉት ግን ኢትዮጵያዊ የሆነ ነገር ሁሉ የማይመቻቸው፣ የሚኮሰኩሳቸው፣ የሚያንገፈግፋቸው፣ የሌላው የሆነ ነገር ግን ደግሞ በጣም ውሸት እንኳን ቢሆን እንደ እውነት ነው ብሎ የሚቀበሉ ናቸው። ሲዝም እና ተሐድሶ አንድ ስለሆኑ የሚያፈጥሩት ምንድነው? ማንም ሰው መጽሐፍ ቅዱስን እንደፈለገው መተርጎምና በተረዳው መንገድ መኖር ይችላል የሚለው አስተሳሰብ፣ እንዲሁም ደግሞ ለመንፈሳዊ አባቶች፣ ለቤተክርስቲያን፣ ለአንድ መዋቅር፣ ለሲኖዶስ፣ ለአንድ ተቋም መገዛት አያስፈልግም። በዚህ በአንድ ጥላ ስር መሰብሰብ አያስፈልግም። ስለዚህ ምንድነው የሚሆነው? ማዕከላዊነትን ያጠፋል፣ ስርዓት አልበኝነትን ነው የሚያነግሰው። ሁሉም ልክ እንደ ዘመነ መሳፍንት ነው የሚሆነው። በዘመነ መሳፍንት ላይ ተደግሞ ተደጋግሞ የተነገራል መጽሐፍ ቅዱስ ላይ ባለው ዘመነ መሳፍንት፣ በመጽሐፈ መሳፍንት ማለት ነው። ሁሉም በፊቱ ደስ ያለውን ያደርግ ነበር። ማዕከላዊ የሆነ ዳኝነት የለም። ሁሉም ጽድቅም ሆነ ኃጢአት ነው ብሎ የሚበይነው እሱ ራሱ ነው። ስለዚህ ስርዓት አልበኝነትን ያነግሳል። ጤነኛ ማህበረሰብ እንዲጠፋ ታላቅ ሚና እየተጫወተ ነው። ለዚህ ነው እንግዲህ ያለኛ ክርስቲያን የለም ብለው የጀመሩት ተሐድሶዎች፣ ሪፎርሚስቶቹ፣ ፕሮቴስታንቶቹ ማለት ነው። ከነሱ ውጭ ያለው ሁሉ ወንጌል ያልተሰበከ፣ ያልበራለት፣ የጠፋ፣ ያልዳነ ሲሉ እንዳልነበረ አሁን ደግሞ ሌላ ጥግ ላይ ሄደው ግብረ ሰዶማውያንም ክህነት መቀበል ይችላሉ። አንድ የህይወት መንገድ ነው፣ አማራጭ የህይወት መንገድ ነው፣ አይወገዝም እያሉ ነው ያሉት። ከዛ በኋላ ማንኛውም እምነት የራሱ የሆነ ጥሩ ነገር ስላለው ከእያንዳንዱ እምነት ያለው ጥሩ ነገር ሲደመር ነው ወደ እውነተኛ እውነት ወይም ወደ በለጠ እውነት የምንደርሰው እያሉ ነው ያሉት። ከ exclusive theology ተነስተው ወደ inclusive theology ነው የሄዱት። መጀመሪያ exclusivist ነበር ማለት ከነሱ ውጭ ያለው ማንም ክርስቲያንም አይደለም ነበር፣ ስህተት ነው ነበር። አሁን ከዛ ጥግ ተስፈንጥረው ደግሞ ሌላ ጥግ ሄደው በሂንዱ በቡድሃውም በምኑም ሳይቀር ጥሩ ነገር አለና ያን ሁሉ ስንደምረው ነው ጥሩ እውነት የሚገኝ እንጂ ክርስትና ውስጥ ብቻ አይደለም ጥሩ ነገር ያለው እያሉ ነው ያለው። እንግዲህ ይሄ ምንድነው እንደፈለግህ ሁን የሚል መጠን ሁሉን ነገር የሚለኩት ራሳቸው ስለሆኑ ወደዚህ ነው የሚያመጣው። እና ፕሮቴስታንቲዝም ሄዶ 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 በቃ በመጽሐፍ ቅዱስ እውነተኛነት አላምንም፣ በክርስቶስ አምላክነት አላምንም፣ እኔ ኃጢአት አይደለም እየተባለ እኮ ነው ያለው። አሁን ለምሳሌ በአውሮፓ በብዙ ሀገሮች ግብረ ሰዶማዊነት ኃጢአት ነው ብሎ ማስተማር ወንጀል ነው፣ ያስከስሳል። ምን አገባ መብቴ ነው።
ሌላ አማራጭ መንገድ።
አዎ፣ ወደዚህ ነው የሚያደርሰው። እንደፈለግክ ሁን ማለት በመጨረሻ ላይ አጥር ቅጥር የሌለው ሁሉም ልክ ነው ወደሚል፣ ሁሉም ልክ ከሆነ ደግሞ ልክ የሆነ ነገር አይኖርም ማለት ነው። ወደዛ ነው የሚያደርሰው።